ታዋቂው ድምፃዊ ያሬድ ነጉ ሰለመ።
በዚህ ሰዓት የተሰማ ሁለት መረጃ ልንገራችሁ። የመጀመሪያው መረጃ ሪችማን ሚኮ ማይክን ይመለከታል። በዩቲዩብ እንዲሁም ደግሞ በቲክቶክ የምታውቁት ሚኮ ማይክም የቲክቶክ አካውንቱ እንደታገደበት።
ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ እዚህ የምታዩት እህታችን መና ትባላለች እና ሚዲያው እንዳለ ተጥለቅልቃለች። ከመኪና ጋር ተለጥፋ ሌባ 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 እየተወቀጠች ነው።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዚህ ቪዲዮዎች በማህበራዊ ሚዲያ ላይ እጅግ በጣም አነጋጋሪና አሁን ላይ በደንብ እየታዩ ያሉ ቪዲዮዎች ናቸውና እናንተን ለማስመልከት አምጥቻለሁ። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ከቅርብ ጊዜ ጀምሮ ቻናሌ ከሚባለው በላይ ተመቷል፣ እይታዎች ቀንሷል። ሁላችሁም ማየት እንደሚችሉ ከዚህ በፊት እይታው እንደዚህ አይደለም። አሁን በጣም ከሚባለው በላይ ወርዷል። ይሄም የሆነበት ምክንያት ለሁለተኛ ጊዜ ማስጠንቀቂያ ስለተላከበት የምለቃቸው ቪዲዮዎችን ዩቱብ ለብዙ ሰው እያዳረሰ አይደለም። ይሄ ብቻ አይደለም፣ ይሄ ቻናል የመጥፋት እድሉ በጣም ሰፊ ነው ማለት ነው። ከሚባለው በላይ ሰፊ ነው። ለዛ ብዬ አዲስ ቻናል ከፍቻለሁ። እንግዲህ ያው ይሄ ቻናል ከተዘጋም እናንተን በዛኛው ቻናል ላለማጣት አዲስ ቻናል ከፍቻለሁ። ያን ቻናል እንግዲህ ከቪዲዮ ጎን ላይ አስቀምጥላችኋለሁ profile ኡን ማለት ነው። ሁላችሁም search እያደረጋችሁ እንድትገቡ፣ ናቲ ፈታ ይላል። እሱም እንግዲህ profile ኡን አስቀምጥላችኋለሁ። ስንት ቪዲዮ እንዳለ አስቀምጣለሁ። ሁላችሁም እየገባችሁ subscribe ያደረጋችሁ በዛ ቤተሰብ ብታደርጉኝ በጣም የተሻለ ይሆናል ማለት ነው። እንግዲህ የቻናል ከቀጠለ ቀጠለ፣ ካልቀጠለ በዛኛው ቻናል ላይ ያው ቤተሰብነታችን ይቀጥላል ማለት ነው። ይህንን ለመናገር ነው። እንግዲህ ይሄ ቪዲዮ ለብዙ ሰው እንዲደርስ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አዲሱን ቻናሌን ሁላችሁም እየገባችሁ subscribe እንድታደርጉ አደራ እያልኩኝ ቀጥታ ወደ ዛሬ ቪዲዮ እናልፋለን።
ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ እዚህ የምታዩት እህታችን መና ትባላለች እና ሚዲያው እንዳለ ተጥለቅልቃለች። ከመኪና ጋር ተለጥፋ ሌባ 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 እየተወቀጠች ነው። ግማሹም ከቁመናዋ ከመልኳ ጋር ተያይዞ mood እየያዘባት ነው። ለማንኛውም ልጅቷ መኪና ሰርቃለች። በእኛ እይታ አልሰረቀችም። ከህግ አንጻር ግን ሰርቃለች። እንዴት እንደሆነ ላስረዳችሁ። በዚሁ አጋጣሚ የፖሊስ መረጃ ወይም ያደረገው ነገር ትክክል ነው። ፖሊስ ምንም የሚወቀስበት ነገር የለም። እኔ እንዳጣራሁት ባለኝ መረጃ ሁለት ሶስት ሰው ጋር ደውዬ ባለኝ መረጃ በመጀመሪያ ደረጃ መኪና የተሰረቀበት ግቢ የነበረችው ከጓደኛዋ ወይ ከ boyfriend፣ I mean ከ boyfriend ወይ ባሏ ብቻ የሆነ አካል እዛ ነበረች። በሆነ ነገር አልተስማሙም። ከዛ በኋላ ይጎራበጣሉ። እሷ መሄድ ትፈልጋለች እና በጊዜው ወይ ተናዳ ሊሆን ይችላል። የደረሰባት ነገር ካለም ለወደፊት ታወራዋለች። ከወንድ ጋር ስለነበረች ምን እንደደረሰባት አናውቅም። እና ውጪ ላይ ያገኘችው መኪና አስነስታ ሄዳለች። እንደ ሕግ ሲታይ ትክክል ነው። የእሷ መኪና አይደለም፣ ሊብሬ የላትም። ፖሊስ ይዟታል። ለምን ሪፖርት ተደርጓል። ሪፖርት ስለተደረገ ፖሊስ ይዞ ሌባ ናት ማለቱ በእኔ ስህተት አይደለም። ሰው የፖሊሱ ትክክል ነው ብዬ አምናለሁ። ነገር ግን ልጅቷ መኪና ሰርቃለች። በመጀመሪያ ደረጃ ቤተሰቧ የጥሩ ቤተሰብ ልጅ እንደሆነች፣ የመለኛ ቤተሰብ ልጅ፣ ምናልባት የሚሊዮነር ቤተሰብ ልጅ እንደሆነች ነው የደረሰኝ መረጃ የማውቀው ማለት ነው። So majority ብትወስዱ ያለው ሰው ለስርቆት ብዙ አይሳተፍም። እጦት ነው ብዙ ጊዜ የሚያሰርቀን። አንዳንዱ ደግሞ አመል አለ፣ የአመል ስርቆት አለ። ስለዚህ እቺ ልጅ ከዛ ወንድ ጋር ተጣልታ በጊዜው ወይ ነገር አድርሶባት ሊሆን ይችላል። ለወደፊት እናውቃለን። እቺ ልጅ ስትወጣ የምትናገረው ነገር ሊኖር ይችላል። ምክንያቱም የሆነ trick ሊኖር ይችላል ብዬ ስለማስብ ማለት ነው። ስለዚህ እቺ ልጅ ያን መኪና አስነስታ ሄደች። መጨረሻ ላይ መኪናውን even ይዛ ተመልሳለች፣ ልብስ ቀይራ ማለት ነው። እንደውም ለአንድ የሴት ጓደኛዋ ለሷ ለዛ ወንድ ደውላ ስልክ አንተ ጋር ነው ወይ የጣለችው ሁላ፣ ይሄ የልጅቷ ወሬ ነው የተነገረኝ። ቀጥታ ደውለው ያረጋገጡት ነው። የልጅቷ የዚች የመና የምትባለው ጓደኛ እንኳን ደውላ ወንዷ ጋር፣ የዚች ልጅ ወንድ ጋር ስልክ አንተ ጋር ነው ወይ የጣለችው even ብላዋለች ነው የሚባለው። ስለዚህ የሆነ trick ሊኖር ይችላል እና ልጅቷን ዝም ብሎ በውሸት damage ኡ ከባድ ነው ታውቃላችሁ። ለቤተሰቧ በጣም ከባድ ነው፣ ለራሷ ከባድ ነው። ጎረቤቷ፣ አካባቢዋ፣ እዛ አካባቢ የምትኖርበት አካባቢ ትንሽ አስቸጋሪ ነው እና ልጅቷ መጥፎ ነገር ውስጥ እንዳትገባ እኔ እንደውም የምጠረጥረው አብሯት ያለው ወንድ ልጅ የሰራው trick አለ። የህግ አካልም ፖሊሶችም ይሄንን ቢያጣሩ እላለሁ። ልጅቷ ግን ሌባ ናት ወይ? ከህግ አንጻር ለምሳሌ እንብል ቤተ እምነት ሄደን ሁለት ተመሳሳይ ጫማ፣ አንድ አይነት ጫማ እበራፍ ደጃፍ ላይ ብታገኙና የሰው የሌላውን ጫማ አድርጋችሁ ብትሄዱ ጫማው ስለሚመሳሰል ይዛ አድርጋችሁ እንሄዳችሁ በክፋት አለ። ነገር ግን የሆነ ሰው መጥቶ ሌባ ቢላችሁ ትክክል ነው፣ ባለ ጫማው መሰለኝ አይሰራም። ስለዚህ ልጅቷ በህግ አንጻር ሌባ ተብላለች፣ ስህተት የለው። እውነታው ግን አልሰረቀችም ነው። ስለዚህ ይችን ልጅ አሁንም ብዙ መጣራት ያለበት ነገር አለ። የኢትዮጵያ ፖሊስም ማለት ፌዴራል ፖሊስ ወይም የወንጀል መከላከል ውስጥ እና እቺ ልጅ ያለ አግባብ ተወንጅላ ከሆነ በሰው በሚዲያው ስሟ መጥፋቱ አግባብ አይደለም እንጂ እኔ ሌባ እጠየፋለሁ። ሌባ ሆና ተጣርታ ከሆነ አንደኛ ህዝቡ ይቀጥቅጣል። ግን አይመስለኝም። ብዙዎቻችሁ ደግሞ በመልኳ በውበቷ ምናምን mood ይዛችኋል። ከዛ ባለፈ ግን እቺ ላይ እዚች ልጅ ላይ የሚያመጣው damage አስባችሁታል? ካልሰረቀች። ስለዚህ ያንን ለማለት ነው። አይዞሽ እህታችን፣ ካልሰረቅሽ ይታደሳል ስም፣ ከሰረቅሽ ድጋሚ ትደበደቢያለሽ። ግን እኔ አይመስለኝም፣ አልሰረቀችም ብዬ ነው ማምነው። ለማንኛውም ይህን ነገር ሁላችሁም share አድርጉትና እህቶቻችሁን ታደጉ ላለው ይመቻችሁ።
እሺ፣ የዚች ልጅ ጉዳይ በጣም በማህበራዊ ሚዲያ ላይ አነጋጋሪ ሆኗል። ብዙ ሰዎች የራሳቸውን ሀሳብ እያስቀመጡ ይገኛሉ። እንግዲህ ተሙን እንደሰማችሁት ነው፣ የራሱን ሀሳብ ነው ያስቀመጠው። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡ። ብዙ ነገር እየተባለ ነው። የቱ እውነት ነው፣ የቱ ውሸት ነው የተረጋገጠ ነገር የለም። አሁን ላይ ግን ብዙ ወሬዎች እየተናፈሱ ይገኛሉ። ስለዚህ እንግዲህ ጊዜው ደርሶ ሁሉ ነገር ሲጣራ እውነት ማን ነው፣ ውሸት ማን ነው የሚለውን በደንብ የምናጣራ ይሆናል። ለጊዜው ግን ያለው መረጃ ይሄ ነው። እስኪ ሌላ መረጃ አለ፣ እሱንም ሰምተን የራሳችን ሀሳብ እያስቀምጥን እንሄዳለን።
በዚህ ሰዓት የተሰማ ሁለት መረጃ ልንገራችሁ። የመጀመሪያው መረጃ ሪችማን ሚኮ ማይክን ይመለከታል። በዩቲዩብ እንዲሁም ደግሞ በቲክቶክ የምታውቁት ሚኮ ማይክም የቲክቶክ account ኡ እንደታገደበት ተሰምቷል። እንዴት ታገደ የሚለውን ነግራችኋለሁ። በቀጣዩ መረጃ ደግሞ ጋር የምትመለከቷትና ከሰሞኑ መኪና ሰርቃለች በሚል ፎቶዋ ሲሰራጭ የነበረችው ግለሰብም ከእስር ተለቃለች የሚል መረጃ ሲወጣ እንደነበር ይታወቃል። ይህ ግን ሐሰት መሆኑ ተሰምቷል። ስለ ጉዳዩ ፖሊስ የሰጠው ምላሽ ነግራችኋለሁ። እናንተ ግን እዚች ጋር ያለችዋን የመደመር ምልክት በመጫን እስከ መጨረሻው አብራችሁን ቆዩ። ሚኮ ማይክ ወይም ደግሞ በአሁን ላይ ባወጣው ስሙ ሪችማን ሚኮ ማይክ ከቲክቶክ መታገዱ ተሰምቷል። በ social media ስሙ ሚኮ ማይክ ነው። በርካቶች ታውቁታላችሁ። ዩቲዩብ ላይ prank ኦችን ሲሰራም እንዲሁም ደግሞ በቲክቶክም በርካታ ተከታዮችን በማፍራት ታውቁታላችሁ። ዛሬ በተሰማ መረጃ ታዲያ ከ500 ሺህ በላይ ተከታይ ያለው የእሱ የቲክቶክ account መታገዱ ተሰምቷል። በምን ምክንያት ታገደ የሚለው እስካሁን ድረስ አልታወቀም። መረጃን አጣርቼ እነግራችኋለሁ። በቀጣዩ መረጃ ይቺ በምስሉ ላይ የምትመለከቷት ግለሰብ ከሰሞኑ ታስራ መለቀቋ ተሰምቶ ነበር። የሀብታም ልጅ ነችም፣ አልሰረቀችም፣ በስህተት ነበር የታሰረችው። አሁን ላይ ግን ተለቃለች የሚሉ መረጃዎች በሰፊው ሲሰራጩ ነበር። በዚህ ጉዳይ ላይ ግን ፖሊስ ምላሽ ሰጥቷል። አዲስ አበባ ፖሊስ ይፋ ካደረገው መረጃ ላይ እንደተመለከትኩት ከሆነ በተሽከርካሪ ስርቆት የተጠረጠረችው ይቺ ግለሰብ መና ከበደ ትባላለች። ክስ ተመስርቶባታል። በዛሬው ዕለትም ፍርድ ቤት መቅረቧ ተሰምቷል። የአዲስ አበባ ፖሊስ ኮሚሽን ታዲያ ግለሰቧ ተሽከርካሪውን በመስረቋም ፖሊስ ምርመራ አጣርቶ መዝገቡን ለአቃቢ ሕግ ልኮ ክስ እንደተመሰረተባት ታውቋል። በአንዳንድ ማህበራዊ ሚዲያ ላይ ታዲያ ግለሰቧ ተለቃለች፣ ወንጀል አልፈጸመችም፣ የሀብታም ልጅ ነች የሚሉ መረጃዎች መሰራጨታቸው አግባብነት የለውም፣ እሷ በቁጥጥር ስር ነች ያለችው በማለት የአዲስ አበባ ፖሊስም በዛሬው ዕለት መግለጫ መስጠቱን ሰምቻለሁ። መልካም ቀን።
ደጉላው ነኝ። ይህች ከላይ የምትመለከቷት ልጅ ከሰሞኑ በተለያዩ social media የአንድን ግለሰብ መኪና ሰርቃ በቁጥጥር ስር ስለመዋሏ ሲዘገብ ሁላችንም አይተናል። ከዚህ ጋር በተያያዘ አንዳንድ ግለሰቦች ግለሰቧ መኪናውን እንዳልሰረቀች፣ ከባለ ንብረቱ ጋር ባላት መልካም ግንኙነት መኪና ይዛ እንደሄደች እና ግለሰቡ በሐሰት እንደከሰሳት ይናገራሉ። ታዲያ ይህ ነገር ከሕግ አንጻር እንዴት ይታያል የምለውን እነግራችኋለሁ። እንግዲህ በሀገራችን የወንጀል ሕግ አንድን ሰው ንጽህናውን እያወቅን በሐሰት መክሰስ ወይም ደግሞ በባለስልጣናት ዘንድ መወንጀል በወንጀል እስከ 5 ዓመት በሚደርስ ጽኑ እስራት የሚያስቀጣ ሆኖ ተደንግጎ ይገኛል። ስለዚህ ግለሰቧ በእርግጥ የተባለውን ነገር መፈጸም ያለመፈጸሟ በፖሊስ ምርመራ ወደፊት የሚጣራ ሆኖ ሳለ፣ ነገር ግን አንዳንዶች እንደሚሉት ይህ ግለሰብ ባላት መልካም ግንኙነት ከሱ ጋር መኪና ከሰጠ በኋላ በሐሰት የወነጀላት እንደሆነ እስከ 5 ዓመት በሚደርስ ጽኑ እስራት የሚያስቀጣ ወንጀል ፈጽሟል ሊባል ይችላል። አመሰግናለሁ።
ሁላችሁም ሀሳብ ስጡበት። ዛሬ እንግዲህ መኪና ሰረቀች ተብላ እዚች ጋር የምትታየው ልጅ እንግዲህ ፎቶዋ ተለጥፎ social media ላይ እየተዘዋወረ ይገኛል። ህፃናትን በየሰፈሩና በየቦታው የሚደፍሩ፣ በጣም አሰቃቂ ነገር የሚያደርጉ ሰዎች ግን ፎቶዋቸው አይወጣም። እኔ ግራ እየገባኝ ነው። ይሄ ለምን ይመስላል? እኔ ስላልገባኝ ነው። እስቲ ሁላችሁም ሀሳብ አስተያየታችሁ እዚህ ላይ ስጡበት። እኔ በጣም የሚሰማኝና የሚያመኝ ነገር ቢኖር ያ ነው፣ ከመኪናው ስርቆት በላይ ማለት ነው። ለምን ህፃን ልጅ በወንድ ነገር ህይወቱ ነው የሚበላሸው። መኪና ተሰረቀ ማለት ጥሩ ነው እያልኩኝ አይደለም። ስርቆት በጣም መጥፎ ነገር ነው። ግን ከዛ በላይ የከፋው ነገር ቢኖር የህፃናቶች መደፈር፣ የሴቶች መደፈር ከዛ በላይ የከፋ ነገር ነው። ከዛ በላይ የከፋ ነገር ነው ብዬ ነው የማስበው።
ስለዚህ እናንተ ምን ታስባላችሁ? በዛ ላይ ደግሞ ልጅቷ ቁንጅናዋን እዩዋት። መኪናውን ሰርቃ ሳይሆን እያስተዋወቀችው ነው የሚመስለው። አላቅም፣ እኔ ሌላ ነገር አልዘባርቅ። ለማንኛውም ዋናው ግን ቁም ነገሩ መጀመሪያ ያልኳችሁ ነገር በእሱ ላይ ሀሳብ ስጡበት።
ታዋቂው ድምፃዊ ያሬድ ነጉ ሰለመ። ሐሰተኛ መረጃ ነው። ያሬድ ነጉ አልሰለመም። በውሸት አትቅጠፉ። ሌላው ነገር ደግሞ የምነግራችሁ ነገር ያሬድ ነጉ አይደለም ማንም እንኳን እምነቱን ቢቀይር እኔና አንድ ጳጳስ እንኳን ብንቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መተው አልችልም። እምነት ማለት እስከ ሞት ነው። ስለዚህ ያሬድ ነጉ የተዋሕዶ ልጅ ነው።
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። ከቅርብ ጊዜ ጀምሮ ቻናሌ ከሚባለው በላይ ተመቷል። እይታዎች ቀንሷል። ሁላችሁም ማየት እንደምትችሉ እይታው ቀንሷል እና ይሄ የሆነበት ምክንያት ቻናሌ ላይ እንግዲህ ማስጠንቀቂያ ስለመጣ ቻናሌ ከሚባለው በላይ እይታ ቀንሷል። ስለዚህ ይሄ ቻናል መቼ እንደሚጠፋ አይታወቅም። ስለዚህ አዲስ ቻናል ከፍቻለሁ። አዲሱን ቻናሌን እንድትቀላቀሉ በአክብሮት እጠይቃችኋለሁ። ይሄ ቻናል maybe የሚጠፋ ከሆነ ያው አንገናኝም ማለት ነው። እናንተን ደግሞ ማጣት ስለማልፈልግ አዲሱን ቻናሌን እንድትቀላቀሉ እፈልጋለሁ። ያው የአዲሱን ቻናል link ከ comment መስጫው ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ በዛም subscribe ያደረጋችሁ ቤተሰብ እንድታደርጉኝ በትህትና እጠይቃችኋለሁ። እንግዲህ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቱብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።